አዋጅ አዋጅ አዋጅ! ዘመነ ማርቆስ አለፈ፣ ዘመነ ሉቃስ ተተካ። አዋጅ አዋጅ አዋጅ! ዘመነ ማርቆስ አለፈ፣ ዘመነ ሉቃስ ተተካ። አዋጅ አዋጅ አዋጅ! ዘመነ ማርቆስ አለፈ፣ ዘመነ ሉቃስ ተተካ።
ቤተ ክርስቲያናችን ታላቁ ሀብት የዘመን አቆጣጠራችን ለዓለም ሁሉ የሰጠችዋ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን የኢትዮጵያ church calendar ወይም ደግሞ ባሕረ ሐሳብ በመባል የዓመቱ በዓላት የዓመቱ አጽዋማት በዚህ ቀን ይውላሉ። ይህንንም ደግሞ ድንቅ የሆነ ስጦታ የሰጠንስ አባት ማን ነው በማለት ይህንን የምትዘክረው ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ናት። ይህንን የባሕረ ሐሳብ ትምህርቱን መነሻውን እንደገና የበዓላትና የአጽዋማት ውሏቸው እንዴት እንደሆነ የሚገለጽበትን የደብራችን አስተዳዳሪ ክቡር መላከ ጽዮን ቆሞስ አባ ገብረ ጻድቅ ጥበቡ ባሕረ ሐሳቡን ያስተምሩናል፣ ይገልጹልናል። ሁላችን ተረጋግተን ጥቂት ደቂቃ ነው የሚወስደው። ከዚህ ቀን የበለጠ ደስታ የለንም። ተረጋግተን እንድናደምጥ በቅድስት ቤተ ክርስቲያን ስም ጥሪ መልእክታችንን እናስተላልፋለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተከበሩ መምህራችን በኩረ ትጉሃን ቀሲስ ብዙአየሁ ወልደ ሥላሴ የደብራችን ስብከተ ወንጌል ኃላፊ፣ የተከበሩ መምህራችን መጋቢ ሃይማኖት ቀሲስ ዋሲሁን አጣነው የደብራችን ስብከተ ወንጌል ክፍል፣ ተከበራችሁ መምህራነ ቤተ ክርስቲያን ያሬዳውያን፣ አግኝተ እግዚአብሔር ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ ምእመናን ወምእመናት በኃያሉ አምላካችን ፍጹም ሰላም እንደምን አደራችሁ? አሜን። መመስገን የባሕርይ ገንዘቡ የሆነ አምላካችን ዛሬም ዘወትርም ስሙ ይመስገን። የእናታችን የእመቤታችን ስሟ ይመስገን። እንኳን ለዚህ ዕለት አደረሳችሁ አደረሰን። አምላካችን ዘመኑን የፍቅር የሰላም የአንድነት ዘመን ያድርግልን። የዛሬ ዓመት በሰላም ያድርሰን። እንግዲህ አሁን እንደተነገረው ካላንደሩ የቤተ ክርስቲያን የአጽዋማት የበዓላቱን ማውጫ እናቀርባለን። እግዚአብሔር አምላክ እኔም የምናገርበትን አንደበትና ምስጢሩን እናንተም የምትሰሙበትን ስነ ልቦና ለሁላችንም ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን መቅደመ ባሕረ ሐሳብን እንጀምራለን። መቅደም ማለት ምን ማለት ነው ቢሉ የነገር መሪ፣ ፊት አውራሪ፣ የማንነት መታወቂያ ማለት ነው። አንድም ወደ ቤት ለመግባት በርን መክፈት እንደሚያስፈልግ ሁሉም ይህም ከመጽሐፉ ጽንሰ ሐሳብ ፍሬ ነገር አስቀድሞ የሚገኝ ጽሑፍ ማለት ነው። ባሕረ ሐሳብስ ማለት ምን ማለት ነው ቢሉ ቁጥር ያለው ዘመን ማለት ነው። ባህሩን ዘመን ሲል እስመ በመዳልው ደለወ ዓለመ ወመስፈርት ሰፈራ ለባሕር እንዳለ ዕዝራ። ሐሳብን ቁጥር ሲል ወኢትታሰብዎሙ ወርቆሙ ወብሩሮሙ እንዳለ መጽሐፈ ነገሥት። ታሪኩስ እንደምን ነው ቢሉ ዘልማዱ ይሩት ቸርነት ልማዱ ልማዱ ቸርነት የምሕረት ተራራ የቸርነት ባህር የሆነ እግዚአብሔር ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ 22ቱን ስነ ፍጥረታት ፈጠረ። እነዚህም መጋቢት 29 እሁድ በአንደኛው ዓመተ ዓለም ሰማይና መላእክትን፣ ውሃና መሬትን፣ እሳትና ነፋስን፣ ጨለማና ብርሃንን ፈጠረ።
እሁድ ማለት አንድ ማለት ሲሆን ለዕለታት አንደኛ፣ ለቀመር ስድስተኛ፣ ለጥንተወን አምስተኛ ማለት ነው። መጋቢት 30 ውሃ ከዚህ እስከ ብሩህ ሰማይ መልቶ ሰፍቶ ጎልቶ አድሮ የነበረውን አራት ከፈለው። ለይትጋባእ ለይማይ ውስተ አሐዱ ምዕላዲሁ፣ ውሃ በአንድ ስፍራ ይሰብሰብ የብስም ይገለጽ አለ። መሬት በውሃ መካከል ቅጥንጥን ብላ ትኖር የነበረውን ከውሃው ለያት። ምድርኒ ነበረት ጽብርታ ቀጢነ እስከ ዐርጋ ከመ ግብነት እስከ ትወልድ አእባነ አድባረ ወአውግረ። ውሃን እስከሚለይላት ቅጥንጥን ብላ ትኖር ነበርና ውሃን በለየላት ጊዜ ጉበት መስላ ጸናች። ሰኞ ማለት ሁለት ማለት ሲሆን ለዕለታት ሁለተኛ፣ ለቀመር ሰባተኛ፣ ለጥንተወን ስድስተኛ ማለት ነው። ሚያዝያ 1 ማክሰኞ መሬት ጉበት መስላ ያለምንም ፍጥረት ነበረችና ለታውፅእ ምድር ዘርአ ዘይዘራእ በበዘመኑ፣ በየወገን በየወገን የሚሆነውን ዘር ምድር ዘርን ታብቅል ብሎ በተናገረ ጊዜ ሦስት ፍጥረታት ተገኙ። እነዚህም በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ እጽዋት፣ አዝርዕት፣ አትክልት ናቸው። ማክሰኞ ማለት ሶስት ማለት ሲሆን ለዕለታት ሶስተኛ፣ ለቀመር አንደኛ፣ ለጥንተወን ሰባተኛ ማለት ነው። ሚያዝያ 2 ረቡዕ ሦስት ፍጥረታትም ተፈጠሩ። እነዚህም ፀሐይ፣ ጨረቃ፣ ከዋክብት ናቸው። የእነዚህ ተፈጥሯቸው ከምንና ከምን ነው ቢሉ የፀሐይ ተፈጥሮ ከእሳትና ከነፋስ ነው። በእሳትነቷ ትተኩሳለች፣ ታቃጥላለች። በነፋስነቷ ትሄዳለች። በምስራቅ ወጥታ በምዕራብ አልፋ በሰሜን ዙራ በምስራቅ ትወጣለች። የነፋስና የውሃ የነፋስና የጨረቃና የከዋክብት ተፈጥሯቸው ከምንና ከምን ነው ቢሉ ከነፋስና ከውሃ ነው። በውሃነታቸው ይቀዘቅዛሉ፣ በነፋስነታቸው ይሄዳሉ። ፀሐይን በቀን አስገዛት፣ በሌሊት ያላስገዛት ለምንድን ነው ቢሉ በቀን አብርታ ገዝታ በሌሊትም አብርታ ገዝታ ቢሆን ኑሮ ከሙቀቱ ብዛት ከላዩ ጽናት የተነሳ ፍጥረት ሁሉ በነደደ በተቃጠለ ነበርና በቀን አስገዛት። ከዋክብትና ጨረቃን በሌሊት ብቻ ያስገዛቸው ያሰለጠናቸው ለምንድን ነው ቢሉ በሌሊት አብርተው በቀንም በሌሊት አብርተው ገዝተው በሌሊትም አብርተው ገዝተው ቢሆን ኑሮ ከቅዝቃዜው ብዛት ከውርጩ ጽናት የተነሳ ፍጥረት ሁሉ እርር ኩምትር ባለ ነበርና ስለዚህ በሌሊት ብቻ አሰለጠናቸው፣ አስገዛቸው። ረቡዕ ማለት አራት ማለት ሲሆን ለዕለታት አራተኛ፣ ለቀመር ሁለተኛ፣ ለጥንተወን አንደኛ ማለት ነው። ሚያዝያ 3 ሐሙስ በባሕር የሚኖሩ ሦስት ፍጥረታትን ፈጠረ። እነዚህም በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ እንስሳት፣ አራዊት፣ አዕዋፍ ናቸው። ሐሙስ ማለት አምስት ማለት ሲሆን ለዕለታት አምስተኛ፣ ለቀመር ሶስተኛ፣ ለጥንተ ወር ሁለተኛ ማለት ነው። ሚያዝያ 4 ሐሙስ ለዓርብ አጥቢያ በደረቅ የሚኖሩ ሦስት ፍጥረታትን ፈጠረ። እነዚህም በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ እንስሳት አራዊት ናቸው። የሐሙስ ፍጥረታትና የዓርብ ፍጥረታት እነዚያም እንስሳት አራዊት፣ አዕዋፍ፣ እነዚህም እንስሳት አራዊት፣ አዕዋፍ ይላል። በምን ይለያሉ ቢሉ በግብራቸው በኑሯቸው ይለያሉ። በባሕር የተፈጠሩ ፍጥረታት ወደ ደረቅ ወጥተው ቢውሉ ቢያድሩ ከሙቀቱ ብዛት ከላቡ ጽናት የተነሳ ይሞታሉ። በደረቅ የተፈጠሩ ፍጥረታት ወደ ባሕር ገብተው ቢውሉ ቢያድሩ ከቅዝቃዜው ብዛት ከውርጩ ጽናት የተነሳ ይሞታሉ።
ስለዚህ በግብራቸው በኑሯቸው ይታወቃሉ ማለታችን እዚህ የተነሳ ነው። ዓርብ በነግህ ንግበር ሰብአ በአርአያነ ወበአምሳሊነ፣ በአርአያችን ምሳሌያችን ሰውን እንፍጠር ብሎ በአንድነት በሦስትነት የሚሰለስ የሚቀደስ እግዚአብሔር አዳምን ፈጠረ። አዳም በተፈጠረበት ቦታ እንዳለ እግዚአብሔር ፍጥረታትን ሁሉ በፊቱ አቀረበለት። እሱም ስም አወጣላቸው። እሱ ባወጣላቸው ስም ይጠሩ ይኖራሉ። እንስሳት፣ አራዊት፣ አዕዋፍ በፊቱ ሲወጡ ሲወርዱ አይቶ አዳም ሥላሴ ፍጥረታትን ሁሉ ሲፈጥሩ ሴትና ወንድ ተንቀሳቃሽ ፍጥረታትን ሁሉ ሲፈጥሩ ሴትና ወንድ እያደረጉ ፈጥረዋል። እኔን ለምን ይሆን ብቻዬን የፈጠሩ ብሎ አሰበ። ይህን ሐሳብ ጸሎት አድርገው ተቀበሉና ኢይደልዎ ለእጓለ እመሕያው ይንበር ባሕቲቶ ንግበር ሎቱ ቢጸ ዘትረድኦ፣ የሰው ልጅ ብቻውን ይኖር ዘንድ አይገባውም፣ የምትመቸው መልካም ረዳት እንፍጠርለት ብለው አዳም ላይ እንቅልፍ አመጡበት። አዳምም በመተኛትና በመንቃት መካከል እንዳለ ከጎኑ አንዲት አጥንት ነቅሎ በተነቀለችው አጥንት ሥጋ ሞልተው የ15 ዓመት ወጣት የሚደርስበት የአካል መጠን አድርገው ከፊቱ አስቀመጡለት። አዳምም ከእንቅልፉ በነቃ ጊዜ ዛቲ አጽም አጽምየ ዛቲ ደም ደምየ ዛቲ ሥጋ ሥጋየ ለትኩነኒ ብእሲተ፣ ይቺ አጥንት ከአጥንቴ፣ ይቺ ደም ከደሜ፣ ይቺ ሥጋ ከሥጋዬ ናት፣ ሴት ትባል ሥላሴም ሚስት ትሁን ብለው ሰጥተውኛል ብሎ ስሟን ሔዋን ብሎ አወጣላት። የሕያዋን የነቢያት የሐዋርያት የጻድቃን የሰማዕታት የቅዱሳን ሁሉ እናት ናትና። አንድም ሔዋን ሲል አዳም ነቢይ ነውና እመቤታችን ከአብራኩ ከአብራኩ ትከፈላለችና ያን ሲል ሔዋን ብሎ አወጣላት። አዳም በተፈጠረ በ40 ቀኑ ሥላሴ ልጅነት አሳድረው በመንፈስ ቅዱስ አክብረው ገነት አስገቡት። ሔዋንም በተፈጠረችበት 80 ቀን ቆይታ አዳም ከገባበት ገነት አስገብተዋታል። ገነት ከገቡ በኋላ ሁሉን ብሉ ግዙ፣ አንዲት ዕፀ በለስ በስተቀር ሁሉን ብሉ ግዙ የሚል መመሪያ ተሰጣቸው። ይህንን የሰጣቸውን መመሪያ እየጠበቁ በገነት 7 ዓመት ቆዩ። በ7 ዓመታቸው ይህችን ዕፅ ቢበሉ ጎረምሳ ጎልማሳ በሚስቱ ንጉሥ በመንግስቱ አምላክ በአምላክነቱ ቢገቡበት ቀናኢ ነውና ከገነት አስወጣቸው። አዳምም ለባዊ ነውና በፈራጅነቱ ተመራምሮ በፈራጅነቱ መሐሪነቱን ተመራምሮ ንስሐ ገባ። አምላክም መሐሪ ርኅሩህ ነውና ንስሐውን ተቀብሎ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል የተስፋ ቃል ገባለት። ይህንን የገባለትን የተስፋ ቃል ለልጆቹ ነገራቸው። ልጆቹም ጊዜው መድረሱና አለመድረሱን ለማወቅ እኩሉ በፀሐይ፣ እኩሉ በጨረቃ፣ እኩሉ በከዋክብት መቁጠር ጀመሩ። ቁጥር የተጀመረበት ምክንያት ይህ ነው ይሏል። 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወለደ። በምድር 30 ዓመት ቆይቶ በዮርዳኖስ ባህር በዮሐንስ እጅ ተጠምቆ የባሕርይ ልጅነቱን አስመስክሮ ሳይውል ሳያድር ዕለቱን ገዳመ ቆሮንቶስ ገባ። ገብቶም 40 መዓልት 40 ሌሊት ምንም ምን ሳይቀምስ ጾመ። ቆመ ሳይቀመጥ ተዘረጋ ሳያጥፍ ጾመ። መዋዕለ ጾሙን ሲፈጽም ምድረ እስራኤል ገብቶ ትምህርትን ታምራትን ጀመረ። የቃሉን ትምህርት የእጁን ታምራት አይተው ከብዙ መንደር ከብዙ አህጉር ተውጣጥተው የአምስት ገበያ የሚያህሉ ሕዝቦች ተከተሉት። ይህን አስከትሎ 3 ዓመት ከ3 ወር ሕገ ወንጌልን አስተማረ። መዋዕለ ስብከቱን ሲፈጽም አይሁድ በቅናት መንፈስ ተነሳስተው 3 ቀን መክረው በአምስተኛው ቀን በመስቀል ላይ ሰቅለው ገደሉት። እኒህም ሕማማት ተባሉ። በሦስተኛው ቀን ከሙታን ተለይቶ ተነሳ። ከትንሣኤውም በኋላ ለደቀ መዛሙርቱ አንዳንድ ቀን እየተገለጸ 40 ቀን ቆየ። በ40ኛው ቀን ወደ ሰማይ አረገ። ባረገ በ10ኛውም ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። እነሱም መንፈስ ቅዱስን ተቀብለው ከእርጅና ታደሱ፣ በእውቀትም ጎለመሱ። ፍጹማን በእውቀት ፍጹማን ያልነበሩ ፍጹማን ሆኑ። ፈሪዎች የነበሩ ለማስተማር መልካም ስራ ለመስራት ደፋሮች ሆኑ። ያልተጣራ ያልተለየ አንድ ቋንቋ ዕብራይስጥ የነበረውን የተጣራ የተለየ 71 ቋንቋ ዕብራይስጥ ጋር 72 ቋንቋ ገለጸላቸው። ከዚህ በኋላ በኢየሩሳሌም ዓመት ተቀመጡ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዳለ ግብረ ሐዋርያት። ያን ጊዜ ጾመ አርባን መጾም በዓለ ትንሣኤን ማክበር ጀመሩ። ጥንተ ጾሙን ጥንተ ሥርዓቱን ግን ለወጡ። ስለምን ቢባል ጾመ አርባ ጥር 11 ማክሰኞ ተጀምሮ የነበረውን ከሰኞ አይውጣ እንጂ በየካቲት በመጋቢት ይሁን አሉ። በዓለ ትንሣኤ መጋቢት 29 ቀን ተጀምሮ የነበረውን ከእሑድ አይውጣ እንጂ በመጋቢት በሚያዝያ ይሁን አሉ። አቆጣጠሩን ግን ለስብከተ ወንጌል ይፋጠኑ ስለነበር ለይተው አላስተማሩትም። ከስብከት ከሰሙነ ሕማማት ጋር ተራርቆ የነበረውን ይያያዝ አሉ። አበዊነ ሐዋርያት አፍለስዋ ለጾመ አርባ ዋስተላጠቅዋ ምስለ ሰሙነ ሕማማት እንዳላውሻ። ከዚህ በኋላ ከሐዋርያት ከሰባ አርድእት በኋላ የተነሱ መምህራን ቁጥር በጠፋባቸው ጊዜ ጥንተ ጾሙን ቢሹ ባለ ጥምቀት ሆነባቸው። ፍጻሜውን ቢሹ የካቲት 20 ሆነባቸው። ስለ በዓሉ ፈንታ የጥምቀትን ዋዜማ ጾመው በመካከሉ በዓል ሳያከብሩ ከጾም አረፉ። ካረፉም በኋላ ጥንተ በዓሉን ለማክበር ሲፈልጉ ሰሙነ ሕማማትን ጾመው ትንሣኤን አከበሩ። ይህ ስራ ሲያያዝ እስከ ዲሜጥሮስ ደረሰ። ዲሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ ያለን እድፍ በራስ ያለን ጉድፍ እንደሚያሳይ ሁሉ እሱም የራቁና የተበተኑ አጽዋማትን ሰብስቦ ያሳያልና የሚስጥር መስታወት ተባለ። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የተበተነውን ሰብስቦ የረቀቀውን አጉልቶ እንደሚያሳይ ሁሉ እሱም የራቁ አዝማናትን አቅርቦ የተበተኑ አጽዋማትና በዓላትን ሰብስቦ በአንድ ላይ ያሳያልና የሚስጥር መነጽር ማለት ነው። ጥንተ ነገሩስ እንደምን ነው ቢሉ ሚስቱ ያጎቱ ልጅ ናት፣ ልዕልተ ወይን ትባላለች። የእርሷ እናት አባት ሞተውባት የዲሜጥሮስ እናት አባት አሳድገዋታል። ለአቅመ አዳም ለአቅመ ሔዋን በደረሱ ጊዜ ከሩቅ እንዳያጋቧቸው ተራርቀው ይቀራሉ አሉ። ከቅርብ እንዳያጋቧቸው በዘመኑ አላውያን የበዙበት ክርስቲያኖች ያንሱበት ነበርና ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው ሰርግ አዘጋጅተው ዳሯቸው። ሥርዓተ መርዓዊ ወመርዓት ያድርሱ ብለው ጫጉላ ቤት አስገብተው መጋረጃ ጋርደውባቸው ወጡ። ልዕልተ ወይንም ዲሜጥሮስን ይህን ወንድሜ ይህንን ስራ የሰራው እኔን ንቀህ ነው ወይስ ተዘምዶውን ነው አለችው። አንቺንም ተዘምዶውንም ንቄ አይደለም፣ ነገር ግን የእናቴ አባት ትእዛዝ ማፍረስ ይሆንብኛል ብዬ ነው እንጂ። አሁን እስከፈቀድሽ ለምን አንተወውምን? ነገር ግን አብረን እንኑር፣ ስንለያይ አንቺንም ለሌላ ወንድ ሚስት እንድትሆኝ እኔንም ለሌላ ሴት ባል እንዲሆን ያጋቡናልና መስለን እንኑር አላት። ይህንን ተባብለው በአንድ አልጋ እየተኙ አንድ ልብስ እየለበሱ 48 ዘመን ኖሩ። በዘመኑ የነበረው ሊቀ ጳጳስ 48 አንድ አልጋ በአንድ አልጋ እየተኙ አንድ ልብስ እየለበሱ 48 ዘመን ኖሩ። የእግዚአብሔር መልአክም አንዱ ክንፉን ለእሱ አንዱን ክንፉን ለእሱ አልብሷቸው ጧት በመስኮት ወጥቶ ሲሄድ ይታይ ነበር። በዘመኑ የነበሩት ሊቀ ጳጳስ ዮልዮስ ወይም ዮልያኖስ ይባሉ ነበር። ለማርቆስ ወንበር 11ኛ ናቸው። ከዚህ ዓለም በሞት የሚለይበት እንደደረሰ በመንፈስ ቅዱስ አውቆ ሕዝቡ ይሰበሰቡ ዘንድ የራቁትን በደብዳቤ የቀረቡትን በአዋጅ አሰብስቦ ከኔ ቀጥሎ እኔ አረጀው ከኔ ቀጥሎ የሚሾመውን ምረጡ አላቸው። አባታችን እኛ ምኑን እናውቀዋለን አንተ ንገረን እንጂ አሉት። በሉ ሱባኤ እንግባ አላቸው። ሱባኤ ገቡ። ለእርሱ የእግዚአብሔር መልአክ ከፊቱ ቆመና ያለ ጊዜው ያለ ሰዓቱ ያለ ወቅቱ ያፈራ የወይን ዘለላ ወደ አንተ ይዞ ይመጣል፣ ከአንተ ቀጥሎ ሊቀ ጳጳስ የሚሆነው እሱ ነው አለው። ቅዱስ ዲሜጥሮስም መስተገብረ ምድር እርሻ አራሽ ገበሬ ነበርና ድኮ ታጥቆ ተክል አጽድቆ ዘር ዘርቶ ይኖር ነበርና ከዕለታት አንድ ቀን ወደ ወይን ቦታ የወደቀውን ለማቃናት ያለውን ለማየት ሲገባ ያለ ሰዓቱ ያለ ጊዜ ያለ ወቅቱ ወይን አፍርቶ አገኘ። እነዚያን ያገኛቸውን ሶስቱን ዘለላዎች ይዞ ሂዶ ለሚስቱ ለልዕልተ ወይን ሰጣት። እሷም ይህስ እኛ ልንበላው አይገባንም፣ ወስደህ ለሊቀ ጳጳሳቱ ሰጥተህ ተባርከህ አቡነ ዘበሰማያት ተቀብለህበት ና አለችው። እሱም ይዞ ሂዶ ከሊቀ ጳጳሳቱ በር ቆመ። የሊቀ ጳጳሳቱ ባለሟሎችም እንዲህ ያለ ሰው ከበር ቆሟል አሉት። ግባ በሉት አላቸው። ገብቶ ሰጥቶ ተባርኮ ሲወጣ ከእኔ ቀጥሎ ሊቀ ጳጳስ የሚሆነው እሱ ነው፣ እምቢ ይላችኋል፣ የግድ ይዛችሁ ሹሙት አላቸው። ሊቀ ጳጳስ ዮልያኖስም ካረፈ በኋላ ሕዝቡ ተሰብስበው ወንበር ያለ ሹመት አያድርምና ተሾምልን አሉት። በንጹሕ በማርቆስ ወንበር የሚቀመጠው ንጹሕ ድንግል ነው። እኔ ሕጋዊ ባለሚስት ነኝ፣ በዚያው ላይ አልተማርኩም አላቸው። አባታችን ነግሮን ነው እኮ አሉት። ታሪኩ ስርዓቱስ እንዴት ነው አላቸው። አልተማርኩም አላወኩም ብትለን ነው እንጂ ስርዓቱስ አንቀጸ ብፁዓንን አንቀጸ አባግዕንን አንብቦ ተርጉሞ ይሾማል። አንቀጸ ብፁዓን የማቴዎስ ወንጌል ምዕራፍ 5 ነው። አንቀጸ አባግዕ የዮሐንስ ወንጌል ምዕራፍ 10 ነው። እንበለ ተምህሮ ሳይማር መንፈስ ቅዱስ ገልጾለት አንብቦ ተርጉሞ ተሹሟል። ሳይማር መንፈስ ቅዱስ ገልጾለት ጌታ ዓለም በተፈጠረ በ5714 ዓመት ጌታ ባረገ በ180 ዘመኑ ተሹሟል። መንፈስ ቅዱስ ገልጾለት ብሉይና አዲስ አውቆ የበቃ የነቃ ሆነ። ሕዝቡ ሥጋ ወደሙ ሲቀበሉ ተገልጾለት አንተ በቅተሃል ተቀበል፣ አንተ አልበቃም ተከልከል፣ አንቺ በቅተሻል ተቀበይ፣ አንቺ አልበቃሽም ተከልከይ እያለ ይናገር ነበር። ሕዝቡም በእጨጌነት እስከነሚስቱ በንጹሑ በማርቆስ ወንበር ተቀምጦ የእኛን ኃጢአት ሆን ብሎ በሕዝቡ መካከል ይገልጽልናል እያሉ የሚያሙት ሆኑ። የእግዚአብሔር መልአክም በፊቱ ቆመና ኢትፍቅድ አድኅኖ ርእስከ ለባሕቲትከ አላ ክሥት ምስጢረ ዘሀሎ ማእከሌከ ወማእከለ ብእሲትከ። ሕዝቡ አንተን እያሙ እየተጎዱ ነው፣ በአንተና በሚስት መካከል ያለውን ምስጢራቸውን ግለጽላቸው አለው። እኔማ ከንቱ ውዳሴ ይሆንብኛል ብዬ ነው እንጂ ብሎ ሕዝቡ ይሰበሰቡ ዘንድ የራቁትን በደብዳቤ የቀረቡትን በአዋጅ አሰብስቦ እሳት አንድደናችሁ ደመራ ደምራችሁ እሳት አንድዳችሁ ቆዩኝ ብሎ ቅዳሴ ገባ። ሥርዓተ ቅዳሴውን ሲፈጽም ልብሰ ተክህኖውን እንደለበሰ በፍሙ ላይ እየተመላለሰ አጠነ። ሚስቱንም ከሴቶች መቋሚያ አስጠርቶ ልብስሽን ዘርጊ ብሎ ፍሙን እየታጠነ በመጎናጸፊያው አስያዛት። እሷም ያንን ፍሙን ይዛ ሕዝቡን እጅ ነስታ መልሳ ፍሙን ብታራግፈው አንድ ከልብሷ አንድ ሳይጠቁር ሳይቀነብል ተገኘ። ሕዝቡም የአባታችን ይህንን ያደረከው ለምንድን ነው ብለው ጠየቁት። እሱም እኔ እበላበት፣ እጠጣበት፣ እከበርበት፣ እሾምበት፣ እታፈርበት ብዬ አይደለም፣ እኔን በከንቱ እያማችሁ የምትጎዱ ስለሆነ ልግለጽላችሁ ብዬ ነው። እኔና ሚስቴ በአንድ ስንኖር በአንድ አልጋ አንድ ልብስ እየለበስን 48 ዘመን ስንኖር እኔም ሴትነቷን አላውቅም እሷም ወንድነቴን አታውቅም፣ እንዲሁ ተጠብቀን እንኖራለን እንጂ አለ። ወዲያውኑ ሕዝቡ ከእግሩ ስር ሄደው አስተስርይልን አሉት።
ይህድግ ይፍታሕ ወያንጽሕ ወያስተስሪ ብሎ ጸሎተ አስተስርዮን ደርሶላቸዋል። ይህም የመጣው ከእሱ ወዲህ ነው ይሏል። በተሾመበት ወቅትም በተሾመ በ27 ዓመቱ የቁጥሩን ምስጢር ገለጸለት። እሱም አስተስርዮላቸው ይህድግ ይፍታሕ ወያንጽሕ ወያስተስሪ ብሎ አስተስርዮላቸዋል። ይህም የመጣው ከእርሱ ወዲህ ነው። እንደ ቀድሞ ሐዋርያት እንደጀመሩት ጾመ ነነዌ አብይ ጾም፣ ጾመ ሐዋርያት ከሰኞ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድነት ከረቡዕ፣ እንደ ጾም ደብረ ዘይት፣ ትንሣኤ ሆሳዕና፣ ጰራቅሊጦስ ከእሑድ እንዳይወጣ ይመኝ ነበር። የእግዚአብሔር መልአክ ነገር በምኞት ይሆናልን? ከሊቀኑ 7 ሱባኤ ከሌሊቱ 7 ሱባኤ ያዝ አለው። ስለምን የቀኑን አሳንሶ የሌሊቱን አበዛ ቢሉ ቀን ሲመክር፣ ሲያስተምር፣ ሲያስታርቅ፣ የተበደለ ሲያስክስ፣ ያዘነ ሲያጽናና ይውል ነበር። ሌሊት ግን ስራ አልነበረውምና የቀኑን አሳንሶ የሌሊቱን አበዛው። 7 ሱባኤ 49 ይሆናል። 30ውን ቀንሶ 30ውን ገድቦ ወይም ቀንሶ 19ኙ መጥቅ ይሁንልህ አለው። 23 ሱባኤ 161 ይሆናል። 150ውን ገድቦ ወይም ቀንሶ 11ዱን አበቅቴ ይሁንልህ አለው። ሰላም ለዲሜጥሮስ ሐጋጊ አጽዋማት እምስቴ ወሠራዔ መብልዕ ጴንጠቆስጤ ሶበ ኢኮነ ለሊሁ በመንፈስ ቅዱስ ከሳቴ በእፎ እምተከሥተ ወእምተረክበ ባሕቴ ሐሳበ አዝማና ዘስሙ አበቅቴ እንዳለ ደራሲ። በተሾመ በ27 ዓመቱ የቁጥሩን ምስጢር ገለጸለት። እሱም በ7 አዕዋዳት በ364 ንዑስ ቀመር በ91 ማዕከላዊ ቀመር በ13 አብይ ቀመር ቀምሮ ከዓመተ ስቅለት እስከ ዕለተ ሕማማት በላይ ላይ በታይታይ ቀመራቸው የሚመላለሱበትን በአንድ አብይ ቀመር ወስኖ ጽፎ ለሦስቱ ሊቃነ ጳጳሳት አራተኛ ለኢየሩሳሌም ኤጲስቆጶስ ሰደደላቸው። እነሱም ሐዋርያት ባስተማሩበት በዲድስቅልያ አንድ ሆነው ቢያገኙት በደስታ ተቀብለው አስተምረውታል። ይህን ትምህርት ካህን የሆነ ሁሉ ሊማረው ሊያስተምረው ይገባል። ይህንን ትምህርት ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋዴያን ከሩቅ አይተው ቅጠሉን መለምለም አይተው ሄደን ቆሎ ቆርጥመን ጠል ነስተን እንመለሳለን ብለው ወደ ወንዙ ሲደርሱ ወንዙ ውሃ የሌለው መሆኑን አይተው አዝነው ተሰቅቀው ይመለሳሉ። እንዲሁም ካህንም አምሞ ጠምጥሞ ሲያዩት ሄደን በዓላትን አውጥቶ አጽዋማትን በዓላትን አውጥቶ ይነግረናል፣ ምስጢራትን አስፍቶ ይነግረናል ብለው ሲሄዱ ሲያጡበት አዝነው ተሰቅቀው ይመለሳሉና ይህንን ትምህርት ካህን የሆነ ሁሉ ሊማረው ሊያስተምረው ይገባል። የዚህ ትምህርት ደግነቱ ይታወቅ ዘንድ በየሀገሩ ሁሉ ያሉ ክርስቲያኖች አብይ ጾምን በአንድ ሰኞ ይጀምራሉ፣ በአንድ እሑድ ይፈጽማሉ። መቅድመ ባሕረ ሐሳብ ባጭሩ ይህን ይመስላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ዛሬ ያለው ዘመን ሲቆጠር 7515 ዓመት ሆነ። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ዛሬ እስከ ልደተ ክርስቶስ ያለው ዘመን 5500 ዘመን ሆነ። ከልደተ ክርስቶስ ጀምሮ እስከ ዛሬ ያለው ዘመን ሲቆጠር 2015 ዓመት ሆነ። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ልደተ ክርስቶስ ያለው ዘመን ዓመተ ፍዳ ዓመተ ኩነኔ ተባለ። ከልደተ ክርስቶስ ጀምሮ እስከ ዛሬ ያለው ዘመን ዓመተ ምሕረት ዓመተ ሥጋዌ ተባለ። መላው ዓመተ ዓለም ተባለ። ዓመተ ዓለም በሚለው ዓመተ ምሕረት ሲል ይገኛል። ጊዮርጊስ ወልደ አሚድ ዓመተ ዓለምን ዓመተ ምሕረት ብሎ ተርጉሞታል። ስለምን ቢሉ ሰው ኃጢአት ሰርቶ ንስሐ ገብቶ ከፈጣሪው ምሕረት ያገኘበት ዘመን ስለሆነ። በዕለተ ሪት ረዳእኩ በዕለተ መድኃኒት ሰማዕኩ፣ በዕለተ ሪት ሰማዕኩ በዕለተ መድኃኒት ረዳእኩ እንዳለ ኢሳይያስ።
ወተባርክ አክሊለ ዓመተ ምሕረትከ እንዳለ ነቢየ እግዚአብሔር ዳዊት። ለዚህም መቁጠሪያም መስፈሪያ ሰባት አዕዋዳት አሉ። ምንና ምን ቢሉ አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ ወቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። አውደ ወር በፀሐይ 30 30፣ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። ምነው በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት፣ በጨረቃ 354 ዕለት ከአንድ ካልኢት ከ22 ኬክሮስ ከ37 ሳልሲት፣ 52 ራብዒት፣ ከ48 ሐምሲት አይደለምን ቢሉ ወውስተ ውህድ ንብል አልቦ ወኢአሐዱ እንዳለ ዮሐንስ አፈወርቅ 60 60 ካልሞላ ብሎ ነው እንጂ ትርፍ ቁጥርስ አለ። ዕለታትን አዕዋዳት አላቸው አውራን የሚያስገኙ ስለሆነ ብሎ። ወበከመ ይትዋለድ አውራኅ እምዕለታት ወእምዓመታት ወእምአውራኅ ከማሁ ይትዋለድ አእምሮታት። ፍሬውን ካስገኘ ብሎ ወቦቱ ያነጽሕ አውደ እክሉ እንዳለ ማቴዎስ በ3 ምዕራፍ አውራኅን አዕዋዳት አላቸው ቀመርን የሚያስገኙ ስለሆነ ብሎ። ወበከመ ይትዋለድ አውራኅ እምዕለታት ወእምዓመታት ወእምአውራኅ ከማሁ ይትዋለድ አእምሮታት መንክራት ወምግባራት እንዳለ አረጋዊ መንፈሳዊ። ዓመታትን አዕዋዳት አላቸው ቀመርን የሚያስገኙ ስለሆነ ብሎ። ከሰባቱ ሶስቱ በዕለት፣ አራቱ በዓመት ይቆጠሩ። በዕለት የሚቆጠሩ ሶስቱ አውደ ዕለት፣ አውደ ወር፣ አውደ ዓመት ናቸው። በአራት የሚቆጠሩ አራቱ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ፣ አውደ ቀመር፣ አውደ ማኅተም ናቸው። አውደ አበቅቴ 19 ዓመት ነው። ቀመርንም ለሶስቱ ስም ቢሰጡ አውደ ቀመር አብይ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ አበቅቴ ንዑስ ቀመር። የአብይ ቀመር አንቀጹ መደቡ 14 ቁጥሩ 532 ዓመት ነው። የማዕከላዊ ቀመር አንቀጹ መደቡ 7 ቁጥሩ 76 ዓመት ነው። የንዑስ ቀመር አንቀጹ መደቡ 4 ቁጥሩ 19 ዓመት ነው። ይህስ እንደምን ነው ይሉ 7515 ሆነ። ለአብይ ቀመር ቢሰጡ 532 532 ደርሷቸው 67 ይተርፋል። ለንዑስ ቀመር ቢሰጡ 10 ይተርፋል። አንድን አይትት ይሉ 9 ይሆናል። ማተታችን ስለተጀመረ መቁጠራችን ስላልተፈጸመ ነው። አንድ ዘጠኝን በ11 ስናባዛ 99 ይሆናል። በ30 በ30 ስንገድፍ 9 ይሆናል። የ2015 አበቅቴ 9 ወጣ ይሏል። ዘጠኝን በ19 ቢያባዙ 171 ይሆናል። በ30 በ30 ቢገድፉ 21 ይሆናል። 9ና 21 30 ይሆናል። አበቅቴ በዝቶ መጥቅ ቢያንስ፣ መጥቅ በዝቶ አበቅቴ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። ዓዲ አበቅቴ ወመጥቅ ክልኤሆሙ እመ ይበዝኁ ወእመ ይውኅዱ ኢየዐርጉ እም30 ወኢይወርዱ እም30 ባሕቱ ወትረ ይከውኑ 30 እንዳለ አውሻር። አበቅቴ ከዕለታት ተውሳክ፣ አበቅቴ ከሰርቀ መዓልትና ከጸጸ አውራ ጋር ተቆጥሮ ሰርቀ ሌሊትን ያስገኛል። በዚያ ላይ አራት ትራፋተ አውድ ቢጨምሩ የጨረቃን ልደት ያስገኛል። አልቦ አበቅቴ በሆነ ጊዜ ሌሊት በሰርቀ መዓልትና በጸጸ አውራኅ ይቆጠራል። ወእመ ኮነ አልቦ አበቅቴ አሜሃ ይትሐሰብ ሰርቀ መዓልት በሰርቀ ሌሊት ወበመናፍቅ ዝውእቱ ዕጸጸ አውራኅ እንዳለ መርሐ አዝማን። የ2 ወር ዕጸጽ 1፣ የ12 ወር ዕጸጽ 6፣ መጥቅ ከዕለታት ተውሳክ ከተውሳካቸው ጋር ተቆጥሮ አጽዋማትና በዓላትን ያስገኛል። አልቦ አበቅቴ በሆነ ጊዜ በዓለ መጥቅ በመስከረም አመ 30 ይገኛል። በአመ 32 ተውሳክ አጽዋማት በዓላት ይገኛሉ። ወእመ ኮነ አልቦ አበቅቴ አሜሃ ይትሐሰብ ሰርቀ መዓልት አሜሃ አመ ኮነ አልቦ አበቅቴ እንስስ መጥቅዐ አመ 30 ለመስከረም ወበተውሳከ ዕለቱ ትረክብ አጽዋማተ ወበዓላተ እንዳለ መርሐ አዝማን። ታሪኩስ እንደምን ነው? ትርጓሜውስ እንደምን ነው ቢሉ አበቅቴ ማለት ተረፈ ዕለት ቁጥር ማለት ነው።
አበቅቴ ብሂል ተረፈ ዕለት ብሂል፣ ተረፈ ዕለት ብሂል ውልቁኒ ይትበሃል እንዳለ አውሻ። መጥቅ ማለት ይህ ዕለት ከዕለታት ተለይቶ ስለምን ነጋሪት መጥቅ ተባለ ቢሉ፣ ነጋሪት መጥቅ በተመታ ጊዜ ሰውን ሁሉ ሰብስቦ እንደሚያስገኝ ሁሉ ይህም ዕለት በተገኘ ጊዜ አጽዋማትና በዓላትን ሰብስቦ የሚያስገኝ ስለሆነ ነጋሪት መጥቅ ተባለ። ዳግመኛ በምሳሌ ተናግሮታል። እስራኤላውያን በዓመተ ዕርገት ሥጋዌውን ሊማሩ በደብተራ ኦሪት ለመሰብሰብ ነጋሪት መጥቅ ይመቱ እንደነበር ሁሉ ይህም ዕለት በተገኘ ጊዜ አጽዋማትን በዓላትን የሚያስገኝ ስለሆነ ነው። ወብሂለ መጥቅየ አስተጋባኢ ብሂል እስከ አመ መጥቅ ዘብርት ወዘዐጺ ዘዕፅ ወዘእብን ያስተጋብእ ሰብአ ውእቱኒ ያስተጋብእ አጽዋማተ ወበዓላተ ዘኵሉ ዓመተ እንዳለ አውሻዕር። መጥቅ 15 እስከ 30 በመስከረም፣ ከ2 እስከ 13 በጥቅምት ይውላል። የዕለታት ተውሳክ መጥቅ ከዕለታት ተውሳክ ጋር ተቆጥሮ 30 ቢሆን ከ30 ቢጎድል ጎደሎውን፣ 30 ቢሆን እንዳለ፣ ከ30 ቢተርፍ 30ውን ገድፎ ትርፉ መባጃ ሐመር ይባላል። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የሮብ 4፣ የሐሙስ 3፣ የዓርብ 2። በዘመነ ሐዲስ የተሰሩ የአጽዋማትና የበዓላት ተውሳክ በዐቢይ ጾም ይጀምራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የበዓለ ዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1። 2015 ዘመነ ሉቃስ እሁድ፣ ዘመነ ሉቃስ መስከረም 1 እሁድ ባተ። እሁድ ለእሁድ 8፣ እሁድ ለእሁድ 15፣ እሁድ ለእሁድ 22፣ ቅዳሜ አንድ ቀን ታግሶ ቅዳሜ 21። መስከረም በባተ በ21ኛው ቀን በዓለ መጥቅ ይውላል። የቅዳሜ በ21ኛው ቀን ቅዳሜ በዓለ መጥቅ ይውላል። የቀዳሜ ተውሳክ 8፣ 8ንና 21ን ቢደምሩ 29 ይሆናል። በጥር ሳኒታ፣ በመስከረም ሳኒታ ጥር ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ሰኞ ለሰኞ 29። ጥር በባተ በ29ኛው ቀን ጾመ ነነዌ ይገባል። መባጃ ሐመር 29፣ ዐቢይ ጾም ተውሳክ 14፣ 14ንና 29ን ቢደምሩ 43 ይሆናል። 30ው ቢገድፉ ወይም ቢቀንሱ 13 ይሆናል። የካቲት ማክሰኞ ይብታል፣ ሮብ ይብታል። ሮብ ለሮብ 8፣ ሮብ ለሮብ 15፣ ሁለት ቀን ታግሶ የካቲት ሰኞ 13፣ የካቲት በባተ በ13ኛው ቀን ዐቢይ ጾም ይገባል። መባጃ ሐመር 29፣ የደብረ ዘይት ተውሳክ 11፣ 11 እና 29ን ቢደምሩ 40 ይሆናል። 30ውን ቢገድፉ ወይም ቢቀንሱ 10 ይቀራል። መጋቢት ዓርብ ይብታል። ዓርብ ለዓርብ 8፣ ቅዳሜ 9፣ እሁድ 10። መጋቢት በባተ በ10ኛው ቀን በዓለ ደብረ ዘይት ይውላል። መባጃ ሐመር 29፣ የሆሳዕና ተውሳክ 2፣ 2ና 29ን ቢደምሩ 31 ይሆናል። አንዱን 30ውን ቢገድፉ ወይም ቢቀንሱ አንድ ይተርፋል። ሚያዝያ እሁድ ይብታል። ሚያዝያ በባተ በአንደኛው ቀን በዓለ ሆሳዕና ይውላል። መባጃ ሐመር 29፣ የስቅለት ተውሳክ 7፣ 7ና 29ን ቢደምሩ 36 ይሆናል። 30ውን ቢገድፉ ወይም ቢቀንሱ 6 ይተርፋል። እሁድ 1፣ እሁድ ለእሁድ 8፣ ሁለት ቀን ታግሰን ዓርብ 6። ሚያዝያ በባተ በስድስተኛው ቀን በዓለ ስቅለት ይውላል። መባቻ ሐመር 29፣ የትንሣኤ ተውሳክ 9፣ 9ና 29ን ቢደምሩ 37፣ 38 ይሆናል። 30ው ቢገድፉ ወይም ቢቀንሱ 8 ይሆናል። እሑድ ለእሑድ 8። ሚያዝያ በባተ በስምንተኛው ቀን በዓለ ትንሣኤ ይውላል። በመባቻ ሐመር 29 የርክበ ካህናት ተውሳክ 3፣ 3ና 29ን ቢደምሩ 32 ይሆናል። 30ው ቢገድፉ ወይም ቢቀንሱ 2 ይተርፋል። ግንቦት ማክሰኞ ይብታል። ማክሰኞ 1፣ ሮብ 2። ግንቦት በባተ በሁለተኛው ቀን ርክበ ካህናት ይውላል። ርክበ ካህናት ይውላል። መባቻ ሐመር 29፣ የዕርገት ተውሳክ፣ የበዓለ ዕርገት ተውሳክ 18፣ 18ንና 29ን ቢደምሩ 47 ይሆናል። 30ው ቢገድፉ ወይም ቢቀንሱ 17 ይቀራል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ሮብ 16፣ ሐሙስ 17። ግንቦት በባተ በ17ኛው ቀን በዓለ ዕርገት ይውላል። መባቻ ሐመር 29፣ የሆሳዕና የጰራቅሊጦስ ተውሳክ 28፣ 28ና 29ን ቢደምሩ 57 ይሆናል። 30 የሚገድፉ ወይም የሚቀንሱ 27 ይቀራል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ሮብ ማክሰኞ ለማክሰኞ 29፣ ሁለት ቀን ታግሶ እሑድ 27። ግንቦት በባተ በ27ኛው ቀን በዓለ ጰራቅሊጦስ ይውላል። መባቻ ሐመር 29፣ የጾመ ሐዋርያት ተውሳክ 29፣ 29ንና 29ን ቢደምሩ 58 ይሆናል። 30ውን ቢቀንሱ 28 ይተርፋል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29። አንድን ቀን ታግሶ ሰኞ 28። ግንቦት በባተ በ28ኛው ቀን ጾመ ሐዋርያት ይገባል። መባቻ ሐመር 29፣ የጾመ ድኅነት ተውሳክ 1፣ 1ና 29ን ቢደምሩ 30 ይሆናል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29፣ ሮብ 30። ግንቦት በባተ በ30ኛው ቀን ጾመ ድኅነት ይገባል። ይቆየን። አዋጅ፣ አዋጅ፣ አዋጅ! ዘመነ ማርቆስ አለፈ፣ ዘመነ ሉቃስ ተተካ። አዋጅ፣ አዋጅ፣ አዋጅ! ዘመነ ማርቆስ አለፈ፣ ዘመነ ሉቃስ ተተካ። አዋጅ፣ አዋጅ፣ አዋጅ! ዘመነ ማርቆስ አለፈ፣ ዘመነ ሉቃስ ተተካ።
አነ አመ ከመ ዮም ያብጽሐነ፣ አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም ያብጽሐነ፣ አመ ከመ ዮም፣ አመ ከመ ዮም እግዚአብሔር ያብጽሐነ፣ አመ ከመ ዮም ያብጽሐነ፣ እንደ ዛሬው ለከርሞ ያድርሰን፣ እንደ ዛሬው ለከርሞ ያድርሰን፣ ለከርሞ ያድርሰን፣ ለከርሞ ያድርሰን እግዚአብሔር፣ ለከርሞ ያድርሰን፣ ለከርሞ ያድርሰን እግዚአብሔር።
አቤቱ አምላካችን ለዚህ ልደት ያደረስከን ለዛሬ ዓመት በሰላም አድርሰን አገራችንን ሰላም አድርግልን። የበቀለውን አዝመራ ለፍሬ ተግባር አብቃልን። ዝናቡን የምሕረት ዝናብ አድርግልን። ከመከራ ሥጋ ከመከራ ነፍስ ሰውረን የሁላችንን ፍጻሜያችንን አሳምርልን። ጦርነቱ፣ ክፋቱ፣ ተንኮሉ ሁሉ ተወግዶ ፍቅሩ፣ ሰላሙ፣ አንድነቱ ሰፍቶ ለማየት ታበቃን ዘንድ በቸርነት ተማኅፀነና አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።